መንፈስ ቅዱስ ተባረክ። የአማልክቶች አምላክ ተባረክ። የናዝሬቱ ኢየሱስ ተባረክ። ጸጋና ሰላም ይብዛላችሁ የተወደዳችሁ ቤተሰቦቼ፣ ሁላችሁም በክርስቶስ ኢየሱስ ፍቅር ሰላም ልላችሁ እወዳለሁ። ወንድማችሁ Prophet ጆሲ ነኝ። የአምላካችን እግዚአብሔር ስም የተባረከ ይሁን። በተለያየ የምድር ጫፍ ሆናችሁ ይህንን የቀጥታ ስርጭት በመከታተል ላይ የምትገኙ እጅግ አድርጌ የምወዳችሁና የማከብራችሁ ኤርትራውያን ደግሞም ኢትዮጵያውያን ሁላችሁንም በክርስቶስ ኢየሱስ ፍቅር በድጋሚ ሰላም ልላችሁ እወዳለሁ። ጌታ ኢየሱስ የተባረከ ይሁን። በምትችሉት ሁሉ አቅም ቪዲዮውን share በማድረግ ሰዎችን invite እንድታደርጉና ትላንትና በሰጠኋችሁ ቀጠሮ መሰረት ዛሬ ደግሞ እግዚአብሔርን መለኮታዊ ፈውስ መቀበል እንዲሆንላችሁ ከኔ ጋር የተወሰነ time ቆይታ እንድታደርጉ ሁላችሁንም በጌታ ፍቅር ጋብዛችኋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ሃሌሉያ። ኢየሱስ ያድናል። ዛሬ የመጣሁትኝ የእግዚአብሔርን ቃል ልሰብክ ሳይሆን እግዚአብሔር በዚህ ጉባኤ መካከል ትላንትና appointment ይዣለሁና፣ አይዞሽ የኔ ቆንጆ፣ love you so much። Appointment ይዣለሁ። እሱ ምንድነው የማካፍልበት የእግዚአብሔር ቃል ወይ ደግሞ የምናገርበት prophetical የሆነ ቃል መለኮታዊ ፈውስ የሚል ነው። So እግዚአብሔር በብዙ አቅጣጫ ነገሮቻችሁን እንዲፈውስላችሁ የምትፈልጉ ሰዎች ብቻ በዚህ ጉባኤ መካከል ቆይታ እንድታደርጉ፣ ነገር ግን ሌሎቻችሁ የእግዚአብሔር መለኮታዊ ፈውስ አያስፈልገንም ብላችሁ የምታስቡ ሰዎች ከኔ ጋር ለዛሬ ቆይታ ባታደርጉ በጌታ ፍቅር ደስ ይለኛል። ስለዚህ መውጣት የሚገባችሁ ሰዎች ውጡ፣ መግባት የሚገባችሁ ሰዎች ፈውስ ያስፈልገኛል፣ ቤቴ ላይ፣ ኑሮዬ ላይ፣ መውጣት መግባቴ ላይ፣ ትዳሬ ላይ፣ ልጆቼ ላይ፣ ጤናዬ ላይ መለኮታዊ ፈውስ ያስፈልገኛል የሚል ሰው ብቻ ከኔ ጋር አብሮ ቆይታ እንዲያደርግ በጌታ ፍቅር እጠይቃለሁ። አምላኬ እግዚአብሔር ታላቅና እንግዳን ነገር ያደርጋል። ረጅም ሰዓት በእግዚአብሔር ፊት overnight ከትላንትና ምሽት ጀምሮ በእግዚአብሔር ፊት በጸሎት ላይ ያለሁትኝ። So አምላኬ እግዚአብሔር አንድ በጣም መንፈሳዊ ዓለም ላይ secret የሆነ ነገር እግዚአብሔር ገልጦልኛል። በዛ መረዳት፣ በዛ understanding ነው ላገለግላችሁ በፊታችሁ ያለሁትኝ። ስለዚህ ፌስቡክ ላይ ያላችሁ ሰዎች በምትችሉት ሁሉ አቅም ቪዲዮውን share በማድረግ የእናንተ ቤተሰቦች እንዲገቡና የእግዚአብሔር መለኮታዊ ፈውስ እንዲነካቸው፣ እንዲባረኩ ምክንያት እንድትሆኑ በጌታ ፍቅር እጠይቃለሁ። እንደዚሁም ደግሞ ቲክቶክ ላይ ያላችሁ እህት ወንድሞቼ ፈውስ ያስፈልገናል፣ ፈውስ የልጆች እንጀራ ናት እንደሚል የእግዚአብሔር ቃል መለኮታዊ ፈውስ ያስፈልገናል የሚሉ ሰዎች ብቻ ከኔ ጋር ቆይታ እንዲያደርጉ ቪዲዮውን share በማድረግ፣ tap tap በማድረግ ሰዎችን invite እንድታደርጉ ሁላችሁንም በጌታ ፍቅር እጠይቃለሁ። አምላካችን እግዚአብሔር በዚህ ጉባኤ መካከል እንግዳና ታላቅን ነገር ያደርጋል። ሁለት በጣም secret የሆኑ ነገሮችን ከእግዚአብሔር ቃል አንጻር እናገራለሁ። በኢትዮጵያ ሰዓት አቆጣጠር 7 ሰዓት ነው። ምናልባት 7 ሰዓት ተኩል ላይ ፕሮግራሜን ጨርሼ እወጣለሁ። ለ30 ደቂቃ ብቻ ነው ከእናንተ ጋር ቆይታ ማድረገው። በዚህ 30 ደቂቃ ቆይታችን ውስጥ እግዚአብሔር አምላክ ጣልቃ እንዲገባ፣ እንግዳ ነገር እንዲሆን የምትፈልጉ ሰዎች፣ የእግዚአብሔርን ማዳን በዓይኖቻችሁ ማየት የምትሹ ሰዎች ብቻ ከኔ ጋር ቆይታ እንድታደርጉ ነው በዚህን ሰዓት በፊታችሁ ያለሁት። ጌታ ኢየሱስ የተባረከ ይሁን። አምላካችን እግዚአብሔር እንግዳና ታላቅን ነገር በዚህ ጉባኤ መካከል ያደርጋል። ጌታ ኢየሱስ ለዘላለም የተባረከ ይሁን። እርሱ ራሱ አልጥልህም ከቶም አልተውህም ያለ እግዚአብሔር አይተውሽም፣ አይጥልሽም። እግዚአብሔር በእናንተ ጉዳይ ላይ ጣልቃ ይገባል። የሰው ልጅ በዕብራውያን የእግዚአብሔር ቃል ሲናገር ዕብራውያን ላይ ምን ያደርግልኛል ብሎ በድፍረት እንዲናገር ያዕቆብ ሲናገር ሰውን መፍራት ወጥመድ ነው ስለሚል ጌታ ኢየሱስ የተባረከ ይሁን። ይሄ በዚህ ጉባኤ መካከል እንግዳና ታላቅን ነገር የሚያደርገው አምላካችን እግዚአብሔር አልጥልህም ከቶም አልተውህም ያለ አዶናይ የሆነ፣ ኤሎሄም የሆነ፣ ኤሎሂም አዶናይ የሆነ፣ ያህዌ ንሲ የሆነ አማኑኤል እንግዳን ነገር በዚህ ጉባኤ መካከል ያደርጋል። ስለዚህ እኔ ሌላ ሰዎች አልፈልግም። የእግዚአብሔር መለኮታዊ ፈውስ በቤቴ ላይ ጣልቃ እንዲገባ እፈልጋለሁ። እግዚአብሔር ሕይወቴን፣ አገልግሎቴን፣ መውጣት መግባቴን፣ ልጆቼን፣ ትዳሬን፣ እግዚአብሔር ቢዝነሴን፣ ተማሪዎች በትምህርት አቅጣጫ ነገሬ እንዲፈወስ እፈልጋለሁ የምትሉ፣ የእግዚአብሔርን ማዳን በሕይወታችሁ ማየት የምትፈልጉ ሰዎች ብቻ ከኔ ጋር ትሆናላችሁ። የእግዚአብሔር መለኮታዊ ፈውስ በእናንተ ሕይወት ላይ ይሆናል። ነገር ግን ይሄ የምናገረው ቃል አይመለከተኝም፣ ፈውስ አያስፈልገኝም የምትሉ ሰዎች please በጌታ ፍቅር ጠይቃለሁ፣ ዘግታችሁ ውጡ። ከቶ አልተውህም አልጥልህም ያለ የሰማይ አምላክ እግዚአብሔር ራሱ በራሱ ተነሳሽነት ተነስቶ አልተውህም አልጥልህም ያለ እግዚአብሔር አይተውህም አይጥልህም። እግዚአብሔር አይተውሽም፣ እግዚአብሔር አይጥልሽም። እግዚአብሔር በእናንተ ጉዳይ ጣልቃ ይገባል። አሁን በዚህ ጉባኤ መካከል የተገኘ ሕዝብ በክርስቶስ ኢየሱስ አምኖ ከጨለማ ወደ ብርሃን ከሞት ወደ ሕይወት የመጣ፣ አሮጌው ማንነቱ ከነክፋቱ ከነኃጢአቱ ከነበደሉ ከነ እርግማኑ ከመንገዱ ላይ ተወግዶለት ከክርስቶስ ኢየሱስ ጋር በቀራንዮ መስቀል ላይ የተጠረቀለት ሕዝብ ነው። ከቅዱሳን ጋር በብርሃን የርስቱ ተካፋይ የተደረገ ሕዝብ ነው። ስለዚህ እግዚአብሔር አብ አባት ከዚህ ሕዝብ ጋር በልጁ በክርስቶስ ኢየሱስ ትኩስ ደም የገባው ውል አለ፣ የገባው ኪዳን አለ። እግዚአብሔር ደግሞ ይዋሽ ዘንድ ሰው አይደለም። በመዟዟር ጥላ የሌለው አምላካችሁ እግዚአብሔር ፈዋሻችሁ ስለሆነ፣ okay, God is our healer። እግዚአብሔር ፈዋሻችን ነው። አምላካችን እግዚአብሔር ፈዋሻችን ስለሆነ፣ ፈውስ ደግሞ የልጆች እንጀራ ስለሆነ፣ ኢየሱስ ክርስቶስ ጌታ ነው። በመገረፉ ቁስል ስለተፈወሳችሁ፣ ፈውስ የስጋ ፈውስ ብቻ አይደለም። መጽሐፍ ቅዱስ ቆሮንቶስ ላይ ምዕራፍ 6 ላይ ሲናገር ስጋ ለጌታ ነው፣ ጌታም ለስጋ ነው ይላል። Okay፣ ስጋ ለዝሙት አይደለም፣ ስጋ ለኃጢአት አይደለም፣ ስጋ ለእርኩሰት አይደለም፣ ስጋ ለአምልኮተ ሰይጣን አይደለም። ስጋ ለጌታ ነው፣ ጌታም ለስጋ ነው ይላል። ኢየሱስ ያድናል። ስለዚህ ዛሬ የሚመጣው መለኮታዊ ፈውስ በሕይወታችን ላይ ሁለት ነገር ያደርጋል። መንፈሳዊ ነገራችንን ይፈውሳል፣ ስጋዊ ነገራችንንም እግዚአብሔር ይፈውሳል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ እንግዳና ታላቅን ነገር ያደርጋል በዚህ ጉባኤ መካከል። እግዚአብሔር የኪዳን አምላክ ስለሆነ እንዴት ኪዳኑን የሚጠብቅና ስለ ኪዳኑ ሲል እግዚአብሔር አምላክ እንዴት በሕይወታችሁ ጣልቃ እንደሚገባ ሁለት ነገር quote አድርጌ ከዘጸአት መጽሐፍ አሳያችሁና በዛ ጉዳይ ቃል አወጣለሁ። ስለዚህ በምትችሉት ሁሉ አቅም ቪዲዮን share በማድረግ፣ ሰዎችን invite በማድረግ፣ specifically እግዚአብሔር እንዲፈውሳቸው፣ እግዚአብሔር እንዲጎበኛቸው፣ እግዚአብሔር በእነሱ ጉዳይ ጣልቃ እንዲገባላቸው የምትፈልጓቸውን ሰዎች invite እንድታደርጉ ሁላችሁንም በክርስቶስ ኢየሱስ ፍቅር እጠይቃችኋለሁ። ስለዚህ መጽሐፍ እንደሚናገር እርሱ ራሱ አልጥልህም። እስቲ ከጎን ሰው ካለ ራሱ እግዚአብሔር አዶናይ ኤሎሄም ጀሆቫ ዣራ ያህዌ ንሲ የሆነው አልጥልህም ከቶ አልተውም ያለ እግዚአብሔር፣ በእጆቹ መዳፍ ላይ የቀረጸኝ፣ ስለ እኔ ከሰማይ ሰማያት የወረደው የድንግል ማርያም ልጅ ክርስቶስ ኢየሱስ በሕይወቴ ላይ፣ በኑሮዬ ላይ፣ በትዳሬ፣ በልጆቼ ሕይወት ላይ፣ በመውጣት መግባቴ ላይ፣ personal በስጋዬ ላይ መለኮታዊ ፈውስን ያደርጋል እያላችሁ እንድታውጁ ሁላችሁንም በጌታ ፍቅር እጠይቃለሁ። ይሄ ፈውስ የማይመለከተው ሰው አሁንም ደግሜ እናገራለሁ፣ ዘግቶ መውጣት ይችላል። በብዙ ስርዓቱ ስላሉ ግራ ለገባቸው ለተጨነቁ ነፍሳት እግዚአብሔር በሕይወታቸው ላይ ጣልቃ ገብቶ እጅ በአፍ እንዲያስጭናቸው የሚፈልጉ ሰዎች፣ የእምነት አርበኛ የሆነ ሰው ብቻ ከኔ ጋር ለ30 ደቂቃ ቆይታ ያደርጋል። ክብር ለመንፈስ ቅዱስ ይሁን። ሰዓቴን በደንብ ነው manage የማደርገው። ምናልባት በእግዚአብሔር መለኮታዊ ድምፅ ምሪት ስለመጣው ይህ ቀን ባያልፋችሁና የእግዚአብሔር መለኮታዊ ጉብኝት በሕይወታችሁ ፍሬ ቢያፈራ እናንተም እኔም እድለኞች እንሆናለን። እግዚአብሔር አምላክ ታላቅና እንግዳን ነገር ያደርጋል። እግዚአብሔር ፈዋሽ አምላክህ ነው። እግዚአብሔር ፈዋሽሽ አምላክሽ ነው። እግዚአብሔር በእናንተ ጉዳይ ላይ ጣልቃ ይገባል። ሃሌሉያ! የዘመናት ቀንበር ይሰበራል፣ እስራቶች ይበጠሳሉ። የትኛውንም እርግማን ከጫንቃችሁ ላይ አምላክ እግዚአብሔር ያንከባልለዋል። ተራራ የሆነ ነገር ደልዳላ ሜዳ ይሆናል። ሸለቋችሁን እግዚአብሔር በክብር በጌታ በኢየሱስ ስም ይሞላዋል። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ይሄ ከአንገት በላይ ሲሆን ሳይሆን ይሄ ከአንጀት የሚጸልይ ሰው ከኔ ጋር እንዲቆይ ይፈልጋል። ሁለት key ዎችን አሳያችኋለሁ። ሁለት key ነው ማሳያችሁ። እግዚአብሔር በዚህ በዘጸአት ምዕራፍ 15 ላይ የተናገረውን እጅግ በጣም secret የሆነ ቃል እነግራችኋለሁ። ያ የእግዚአብሔር ቃል መገለጥ ሲበራላችሁ በእውነት እግዚአብሔርን ታከብሩታላችሁ።
አምላካችሁ እግዚአብሔር እንዴት ለኪዳን ሕዝብ እንደተጠነቀቀና እግዚአብሔር እንዴት የኪዳን አምላክ እንደሆነ አሳያችኋለሁ። ፌስቡክ ላይ ቪዲዮን share አድርጉ። ብዙ ሰዎችን invite አድርጉ። ብዙ ሰዎች እንዲገቡ ፈልጋለሁ። ፌስቡክ ላይ ብዙ ሰዎች እግዚአብሔር መለኮታዊ ፈውስ የሚያስፈልጋቸው፣ ማምለጥ መዳን የሚሆንላቸውን ሰዎች invite አድርጉ። የታሰሩ ነፍሳት ነፃ እንዲወጡ ፈልጋለሁ። እግዚአብሔር በዚህ ሰዓት በዚህ ቀን እግዚአብሔር ታላቅና እንግዳን ነገር ያደርጋል። ስለዚህ የእግዚአብሔር መለኮታዊ ጉብኝት የሚያስፈልገው ሰው እንዲመጣና እኔ ተወራርጄ ነው አሁን በእግዚአብሔር ፊት ያለሁት። ተወራርጄ ነው ያለሁት። ተወራርጄ የጸሎቴን አርዕስ ቀይሬ ነው የመጣሁት። ማለት ይሄ ሙግት የሚመስል ነገር፣ ክርክር የሚመስል ነገር፣ ዕንባቆም ከእግዚአብሔር ጋር እንዳደረገው አይነት ሙግት ከእግዚአብሔር ጋር ልሟገት በእናንተ ጉዳይ ነው በዚህ ያለሁት። ስለዚህ ይሄ አሁን የመጣሁበት የእግዚአብሔር መንፈስ በኃይል በላዬ ላይ ስላለ በዚህ መንፈስ ነፃ እንድትወጡ ፈልጋለሁ። ነፃ እንድትወጡ ፈልጋለሁ። ቀንበር እንዲሰበር እፈልጋለሁ። የታሰራችሁበት ሰንሰለት ከእጅና ከእግራችሁ ላይ እንዲወድቅ እፈልጋለሁ። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ሰዎችን invite አድርጉ። Genuinely የእግዚአብሔር ክብር እንዲነካቸው የሚፈለግ ሰዎች፣ እግዚአብሔር እንዴት የኪዳን አምላክ እንደሆነ፣ እግዚአብሔር እንዴት ኪዳኑን እንደሚያስብ፣ እግዚአብሔር እንዴት መንፈሳዊና ስጋዊ ፈውስን እግዚአብሔር በቃል ኪዳን ሕዝብ ላይ እንዴት እንዳደረገ እሱን እናገራለሁ። ማዕዚ እየተባረኪ share አድርጉ ቪዲዮውን። ዓለም እየተባረኪ share አድርጉ። Tap tap እያደረጋችሁ share አድርጉ። በስነ ስርዓት ፈውስ የሚያስፈልጋት ነፍስ እንድትገባ እፈልጋለሁ። ማምለጥ፣ ቀንበሯ እንዲሰበር፣ ሸክም የከበደባት የተጨነቀች ነፍስ፣ የታሰረች ነፍስ፣ ግራ የገባት፣ መሄጃ የጠፋት ነፍስ፣ የምፈልገው ቁጥር ከገባ አገልግሎቴን እቀጥላለሁ። ያ ቁጥር ካልገባ አቋርጬ እወጣለሁ። ምሽት ላይ ተመልሼ ወደ እናንተ እመጣለሁ። በዛ በተለመደው ማታ ማታ ባስለመድኳችሁ ሰዓት እመጣለሁ። ያን ቁጥር እፈልጋለሁ። Genuinely እግዚአብሔር ክብር እንዲነካቸው ፈልጋቸው ሰዎች አሉ። ፈውስ እንዲሆን፣ ተአምራት እንዲሆን፣ እግዚአብሔር እንዲጎበኛቸው፣ ቀንበር እንዲሰበር፣ ስርዓቶች እንዲበጠሱ። ሃሌሉያ! እግዚአብሔር ፈዋሽ አምላካችን ነው። ፈዋሽ አምላክ እግዚአብሔር ነው። ፈዋሽሽ አምላክሽ እግዚአብሔር ነው። Yeah, thank you ሄቨን፣ አይቼዋለሁ። ሄቨን በቀለ የሚል ቲክቶክ ላይ። አይዞሽ፣ እግዚአብሔር ካንቺ ጋር ነው። የአብርሃም ዘር ነሽ ብሏታል ናዝሬቱ ኢየሱስ። ፈውስ ያስፈልጋታል አለ የናዝሬቱ ኢየሱስ። ዛሬ ተአምራት ይሆናል። የዘመናት ቀንበር ይሰበራል። ስርዓቶች ይበጠሳሉ። ቀንበር ከጫንቃችን ላይ በኢየሱስ ስም ተቆርጦ ይወድቃል። ቤል የዋጠውን ይተፋል። በረከትሽን ይተፋል። ሞገስሽን ይተፋል። ጤናሽን ይተፋል። ደስታሽን ይተፋል። ትዳርሽን፣ ልጆችሽን ይተፋል፣ ይተፋል። እግዚአብሔር የኪዳን አምላክ ነው። እግዚአብሔር የኪዳን አምላክ ነው። በጣም የሚገርም ነገር ነው ዛሬ ልናገር በዚህ ያለሁት። እግዚአብሔር፣ እስቲ ጻፉልኝ። እግዚአብሔር የቃል ኪዳን አምላክ ነው። Already እግዚአብሔር አብ አባት በልጁ በክርስቶስ ኢየሱስ ከኔና ከእናንተ ጋር ያሰረው ውል አለ፣ ያሰረው ውል አለ። እግዚአብሔር ስለዛ ውል፣ ስለዛ ስለገባው የተስፋ ቃል፣ ስለነገረን ኪዳን ሲል እግዚአብሔር ያደርገዋል፣ ያደርገዋል። አንድ በጣም የሚገርም testimony ልንገራችሁ። የዛሬ 7 ዓመት አካባቢ ከኛ ጋር አብሮ የሚያገለግል አንድ በጣም የወንጌል አርበኛ ታላቅ የእግዚአብሔር ሰው ነበረና ይህ የእግዚአብሔር ሰው ባለቤት ትታመምና ወደ ሆስፒታል ጥቁር አንበሳ refer ተብላ በኋላ result ኡ ሲመጣ ወደ ካንሰር ተቀይሮ ነበረ። ወደ ካንሰር እጢ ነበር ከማህፀኗ የወጣውና ያ ነገር ወደ ካንሰር ተቀይሮ ነበረ። ከዚህ ነገር የተነሳ በእግዚአብሔር ፊት ይጸለይ ነበረ። ሰዎች ጾም ጸሎት፣ ቤተክርስቲያን ጾም ጸሎት፣ ቤት ለቤት ህብረት ላይ ጾም ጸሎት ታውጆ ነበረ። ነገር ግን በሚገርም ሁኔታ ያቺ ሴት ልትፈወስ አልቻለችም። በየቀኑ ህመሟ እየባሰ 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 መጣና መጨረሻ ላይ እኛም በእግዚአብሔር ፊት ነበርና እየጮህን እየጸለይን ነበረ። እግዚአብሔር አንድ መረዳትን እግዚአብሔር ወደኛ አመጣ። ያንን መረዳት ይዘን የእግዚአብሔርን ቃል ኪዳን፣ እግዚአብሔር በዘመናት መካከል ለህዝቡ የገባውን የተስፋ ቃል ይዘን እግዚአብሔርን ራሱን በቃሉ መሰረት ወስደን በእግዚአብሔር ፊት ቃሉን አስቀምጠን ቃሉ እንዲህ ይላል ብለን ራሱን እግዚአብሔርን ሙግት ገጥመን ከእግዚአብሔር ጋር እግዚአብሔር በቃሉ አማካኝነት ከልጆቹ ጋር የገባውን የተስፋ ቃል እያሳሰብን በእግዚአብሔር ፊት ረጅም ሰዓት በእንባ በጩኸት አብዝተን ጸለይን። እግዚአብሔር በዛች ቀን ምሽት ጣልቃ ገብቶ እግዚአብሔር በሞትና በሞት መካከል የነበረችን የአገልጋዩን ባለቤት እግዚአብሔር በዛ ሌሊት heal አረጋት። እግዚአብሔር ፈወሳት። እግዚአብሔር ቀንበሯን ከእሷ ላይ ሰበረ። እግዚአብሔር ያንን ካንሰር እግዚአብሔር ከእሷ ላይ ነቀለው። Okay፣ እግዚአብሔር ሁል ጊዜ እንደ ቃሉ ነው። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይሻላል ብሏል። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ እግዚአብሔር ከቃሉ ውጪ የትም ስፍራ ስለማይገኝ እግዚአብሔር እንደ ቃሉ ልሞግትላችሁ በፊታችሁ አለሁ። እናንተ በታሰራችሁበት ጉዳይ፣ በተጨነቃችሁበት ጉዳይ፣ ቀንበር በከበዳችሁ ጉዳይ ላይ አምላካችሁ እግዚአብሔር በቃሉ በኩል ምን ይላል ነው። Okay፣ ትንቢት ቢሆን ይሻራል፣ ትንቢት ቢሆን ያልፋል። የእግዚአብሔር ቃል ግን ዘላለማዊ ነው። እግዚአብሔር እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ሮሜ ምዕራፍ 10 ላይ እግዚአብሔር ቃል እንደዛ ነው የሚናገረው። እግዚአብሔር እንደ ቃሉ ስለሆነ እግዚአብሔር በቃሉ በኩል እንዲነካችሁ፣ መለኮታዊ ፈውስ እንዲሆን። ፈውስ አንድ አቅጣጫ ብቻ አይደለም። የስጋ ፈውስ ብቻ አላልኩም። መንፈሳዊ ፈውስ የሚያስፈልጋት ነፍስ አለች። የምትቅበዘበዝ፣ ረፍት ያጣች፣ በተለያየ ጨለማ እስራት የታሰረች ነፍስ አለች። የእግዚአብሔር ቃል ሲመጣ የሁለት ዓለም ደጆቻችሁን ነው የሚከፍተው፣ መንፈሳዊ ፈውስም ስጋዊ ፈውስም። ለዚህ ነው ቆሮንቶስ ላይ ስጋ ለጌታ ነው ይላል። ስጋ ለጌታ ነው፣ ጌታም ለስጋ ነው። ጳውሎስ ሲናገር ስጋንም መንፈስንም ከሚያረክስ ነገር ራሳችሁን ጠብቁ ይላል። ስለዚህ መንፈስም ይረክሳል፣ ስጋም ይረክሳል። ስለዚህ ስጋ ለጌታ ከሆነ ጌታም ለስጋ ከሆነ እግዚአብሔር በዛ ስጋችሁ ላይ የመንፈስ ቅዱስ ማደሪያ ስለሆነ ስጋችሁ ክቡር በሆነ በክርስቶስ ኢየሱስ ደም ስለተዋጀ ስጋችሁ እግዚአብሔር በዛ ስጋችሁ ላይ የመጣውን የትኛውንም ደዌ ኢየሱስ ያድናል። የትኛውንም ህመም፣ የትኛውንም በሽታ ጋሃሳኪ ዳጋባያ። ለዚህ ነው የክርስቶስ ወንጌል የሚበትን ወንጌል ነው። ስለዚህ ዝም ብሎ እንቶ ፈንቶ የሚያወራ 200፣ 300፣ 400 ሰው ከሚገባ ይልቅ real እግዚአብሔር ጋር ክርክር ያለው፣ ጥያቄ ያለው፣ ሸክም የከበደበት የታሰረ ሰው ከኔ ጋር ገብቶ እንደ እግዚአብሔር ቃል ከእግዚአብሔር ጋር ሙግት ውስጥ እንዲገባ እፈልጋለሁ። መተናነቅ በሚባል ከእግዚአብሔር መንፈስ ጋር ያዕቆብ ያደረገው finally ሰውየው ያቦቅ ወንዝን ሲሻገር ሲወጣ በትር ይዞ ባዶ እጁን ነው የወጣው። አምላኩ እግዚአብሔር ባጎቱ ቤት በላባ ቤት የሁለት ክፍል ሰራዊት አድርጎታል። እግዚአብሔር በብዙ ከብቶች በብዙ ልጆች ባርኮታል። የሁለት ክፍል ሰራዊት ሆኗል። ሰውየው ይሄን ሰራዊት ካሻገረ በኋላ ብቻውን ቀረ ይላል። እግዚአብሔር መጣ ወደ ያዕቆብ። ያዕቆብ ከአምላኩ ከእግዚአብሔር ጋር ተናነቀ፣ ተያያዘ። ማነ ሲለው ያ አጭበርባሪው፣ ያ ሌባው፣ ወንበዴው፣ ያ ውሸታሙ ያዕቆብ ነኝ። ብኩርናን ከወንድሜ ከኤሳው በምስር ወጥ አታልዬ የወሰድኩኝ፣ የአባቱን በረከት አይኑ ስለፈዘዘ አጭበርብሮ blessing ን የወሰደ ያዕቆብ በመለኮት ፊት መዋሸት አልቻለም። የትውልድ አባት እግዚአብሔር እስኪያደርገው ድረስ ካልባረከኝ አልለቅም ብሎ እግዚአብሔር አምላክ ሊነጋ ቀላልቷልና ልቀቀኝ ሲለው ካልባረከኝ አልለቅህም እንዳለ the same እንደዚሁ የእግዚአብሔር በረከት፣ የእግዚአብሔር ፈውስ፣ የእግዚአብሔር ኃይል፣ የእግዚአብሔር መለኮታዊ ጉብኝት ወደ እናንተ እንዲመጣ ያዕቆብ ከአምላኩ ከእግዚአብሔር ጋር እንደተናነቀ ካልባረከኝ አልለቅህም እንዳለ እግዚአብሔር በሕይወታችሁ እንዲያደርግ የምትፈልጉት ነገር እስኪሆን ድረስ ከመለኮት ጋር ተናንቃችሁ ሙግት ያላችሁ፣ ክርክር፣ ጥያቄ ያላችሁ ሰዎች ነገራችሁን በእግዚአብሔር ፊት ገልጣችሁ እግዚአብሔርን እንደ ቃሉ እንድትሞግቱት ነው በዚህ ያለሁት። እንደ ቃሉ፣ እንደ ቃሉ፣ እንደ እግዚአብሔር ቃል። ደሃናስ ያኮባያ መሃንያ ሎባስ እንዲህ አላልክም? እንደዚህ ይላል ቃል። እንትን ምዕራፍ እንትን ቁጥር ላይ እንዲህ ይላል። እግዚአብሔር ሆይ በዚህ ቃል መሰረት ልትጎበኘኝ ያስፈልጋል። ለምን? የኪዳን ልጅ ነኝ። ባንተ አምኜ ድኛለሁ። ከጨለማ ተፈትቻለሁ። የዘመናት ቀንበር ተሰብሮልኛል። የዘላለም የሞት የዕዳ ጽሕፈቴ ተወስዷል። በእኔና በአብ ፊት የነበረ የኃጢአት ግድግዳ ባንተ ደም ፈርሷል። በእኔና በእግዚአብሔር አብ ፊት የሚጋርድ መሸፈኛ የለም። ስለዚህ እግዚአብሔር ሆይ እንደ ቃልህ እንዲህ ሊሆንልኝ ይገባል፣ እንዲህ ልታደርግ ይገባል፣ ፈውስ ነው ይገባል፣ በረከት ነው ይገባል።
በእርሱ ድህነት አንተ ባለጠጋ ትሆን ዘንድ እርሱ ስለ አንተ ድሃ ሆነ እንደሚል እግዚአብሔር ቃል፣ በመገረፉ ቁስል ተፈወስክ እንደሚል እግዚአብሔር ቃል፣ እንዲህ ይላል ፈውስ አምጣ፣ እንዲህ ይላል በረከት አምጣ፣ እንዲህ ይላል ሞገስ አምጣ፣ እንዲህ ይላል ጤናን አምጣ፣ እንዲህ ይላል ትዳር አምጣ፣ እንዲህ ይላል ልጆች አምጣ። እንደ እግዚአብሔር ቃል በዚህ መንፈስ ተቃጥዬ ነው ያደርኩት። ለሃና ሲያኮባራባ ሺናሃዳ ሰካባያ የለሃባ ሱራሃ ሺናሃ ኪዳባ ሶብራን ያለው ሳካባያ ዳናሲ ማሃዲያኮባ። በዚህ መንፈስ ነው እኔ የማገለግላችሁ። በዚህ spirit ነው connect የማደርገው መንፈስ ዓለምን። ስለዚህ ቪዲዮውን share አድርጉ። ይሄ ትክክለኛ ፈውስ የሚያስፈልጋቸው ሰዎች ጋር ላኩ። ዝም ብሎ የሚዘባርቅ ጋር፣ ኮተት የሚያወራ ሰው ጋር ቪዲዮ እንዳትልኩ። ይሄ እግዚአብሔር ቃል ስለማይመጥናቸው ወደ እነሱ ፌዘኞች ጋር እንዳትልኩ። ይሄ ሴሰኛ ፌዘኛ፣ ይሄ በጣም በእግዚአብሔር ቃል ላይ አውቄያለሁ የሚል የሚጎረምሰው ጋር እንዳትልኩ። የእግዚአብሔር ቃል የራበው የተጠማ ጋር፣ መለኮታዊ ጉብኝት የሚናፍቅ ሰው ጋር ቪዲዮ ላኩ። ሰዎች እንዲገቡ ፈልጋለሁ። ማምለጥ እንዲሆንላቸው፣ መዳን እንዲሆን፣ ቀንበር እንዲሰበር፣ ስርዓት እንዲበጠስ፣ እግዚአብሔር ሸለቋቸውን እንዲሞላ፣ ምድረ በዳቸውን እንዲያለመልም። አራሃዲያሎሲ ካባርኒና አማኪያዶሳ ካባያ ረሃባሺ ለሃዳሲ አኮባያ። ዛሬ በህልሜ ሳይ ነው ያደርኩ prophet። Wow፣ የሚገርም ነው። ብዙ ሰዎች by the way ይጽፉልኛል። በህልም እንደዚህ እንደዚህ ስታረግ አየው፣ በህልም እንደዚህ ቤቴ መጥተህ እንደዚህ ስታረግ አየው ይሉኛልና በውስጥ መስመር ላይ inbox አድርጉልኝ። እግዚአብሔር አምላክ እኔን በህልም የሚያሳያችሁ ሰዎች በህልም መጥቼ በህይወታችሁ ላይ ያደረግኩትን ነገር በጠቅላላ ጻፉልኝ። ወሃላ ሳኪያቦ ረባሺና ሀዳሳ ካባያ ዘሄቤቤቤቤያ መሃኖስቴ ደስኪባ ሃቱናሲያ ካማ ሱብራን ያሎ ባካባ ሺላ ሀዳካባያ ጄላሃ ሁረበሽ ማሃዲና ካማያ መሲላ ወልቫአሊና ሐሴኬር ዴኬቤጂና ሀዳካባያ ዳሃኪዳ ቦልኮ ሶኮቦሺ ባሃባባባባባሴ ዳኑረበሽ ሊሂዳ ሲካ አማርኬኔ ቬጂ ክራሃዳ ሳካባያ። ፌስቡክ ላይ please share አድርጉ ቃሉን። ይህን ቪዲዮ share አድርጉ፣ ቃሉን እንዲሰሙ ማምለጥ እንዲሆንላቸው። Yeah. የሚገርም ነው። ኢየሱስ ያድናል። ታላቅ መለኮታዊ ፈውስ ይሆናል። ደግነሽ ጸልይልሻል። የኔ እህት 25 ደቂቃ ቆይቻለሁ አየር ላይ፣ 25 ደቂቃ። ጆ ቸግሮኛል በጣም ጸልይልኝ፣ ደሞ እርዳኝ። እሺ፣ በውስጥ መስመር inbox አድርግልኝ፣ inbox አድርጉልኝ በውስጥ መስመር። አሜን። ዳዲ ደህና ነህ? Game ነበራችሁ? አሸነፋችሁ? Congra, congra። ጎበዝ የኔ ጀግና። Love you, thank you። እኔም ወዳችኋለሁ። ቪዲዮውን share አድርጉ። ብዙ ሰዎች እንዲገቡ ፈልጋለሁ። እንቶ ፈንቶ የሚያወራ ባልቴት መንፈስ ያለቀቀው ሰው ጋር ቪዲዮ እንዳትልኩ። እግዚአብሔርን የሚናፍቅ፣ ፈውስን የሚናፍቅ፣ ጉብኝትን የሚናፍቅ፣ ነፃ መውጣትን የሚናፍቅ ሰው ጋር ቪዲዮን share አድርጉልኝ። Thank you መሳይ፣ መሳይ የኔ ወዳጅ፣ ጌታ ኢየሱስ ዘመንን ይባርክ። አምላክ እግዚአብሔር ደጆችን በፊት ይክፈት። የዘመናት ቀንበር ይሰበር፣ ስርዓቶች ይበጠሱ። ያስጨነቁ በላይ ላይ የተከማቹ ጠላቶች ከእግር በታች በኢየሱስ ስም የተረገጡ ይሁኑ። መሳይ ሜካ የሚል ላይ ያለው በኢየሱስ ስም እግዚአብሔር መለኮታዊ ጉብኝት ባንተ ላይ ይሁን።
በኢየሱስ ስም እግዚአብሔር እንደ ኃያል እንደ ጨካኝ ከፊት ይውጣ። የዘመናት እስራቶች ይበጠሱ። ለአንተ መሆን የሚገባ በኃያላን እጅ ያለ በረከት በኢየሱስ ስም ይለቀቅልህ፣ ይለቀቅ። የአስጨናቂዎች ዘንግ የተሰበረ ይሆን። ሞገስን አስለቅቃለሁ። በረከትህን፣ ብርህን፣ literally ብርህን አስለቅቃለሁ። Name of Jesus። ያንተን blessing አስለቅቃለሁ። በናዝሬቱ ጌታ በኢየሱስ ስም አስለቅቃለሁ። ያንተን blessing አስለቅቃለሁ። Financial breakthrough ይሁንልህ። ደጆች ይከፈቱ። እግዚአብሔር እንደ ዳዊት ልበቀና፣ ከተቸገሩ ጋር አብሮ የሚቸገር፣ ከሚያለቅሱ ጋር አብሮ የሚያለቅስ ነው ይላል መንፈስ ቅዱስ። ጌታ እግዚአብሔር ከዚህ ቀን ጀምሮ የሰማይ ሰራዊት ያገለግልሃል። እኔ አምላክ እግዚአብሔር በአንተ ጉዳይ ጣልቃ ገባለሁ ይላል። ይህ የመለኮት ድምፅ ነው። አጭር በሚባል ጊዜ ውስጥ መለኮታዊ ጉብኝት ይሆንልሃል። እጅ በአፍ ትጭናለህ። በጌታ በኢየሱስ ስም የትኛውንም አዋጅ በአንተ ላይ የታወጀውን በክርስቶስ ኢየሱስ ስም እሽረዋለሁ፣ የተሻረ ይሆን። የናዝሬቱ ኢየሱስ ምክንያት ፈልገው እንዳላገኙበት፣ ምክንያት ፈልገው በረከትን ሊበሉ፣ ምክንያት ፈልገው ሊያበሳጩ፣ ምክንያት ፈልገው በሽተኛ ሊያረጉ በኢየሱስ ስም ምክንያት አያገኙብህም። ያንተ ነገር በከበረው በክርስቶስ ደም ተሸፍኗል። አምላክ እግዚአብሔር በአንተ ጉዳይ ላይ ጣልቃ ገብቷል። የተያዘ ነገርህ በኢየሱስ ስም ተለቀቀ። Celebrate ታደርጋለህ። እግዚአብሔርን ታከብረዋለህ። በቤትህ በህይወት ላይ እንግዳ ነገር ይሆናል። ኦ ኢየሱስ ጌታ ነው። ዳዊት እንደዚህ አለ፣ ሳላስብ አለ ነፍሴን በከበረ ሰረገላ ላይ አስቀመጣት አለ። ድንገት የእግዚአብሔር ክንድ ትመጣና በከበረ ሰረገላ ላይ ታስቀምጣለች። እግዚአብሔር አምላክ ለጠላቶች ራስ ምታት ያደርግሃል። በነገር ሁሉ የእግዚአብሔር መለኮታዊ ጉብኝት ባንተ ላይ ሆኖልሃል። የትኛውም ኃይል አይዝህም። ሰብረህ ትወጣለህ። ያ እንቁላል 21ኛ ቀኑ ሲደርስ የሰው እርዳታ እንደማያስፈልጋት በውስጥ ያለች ጫጩት ሰብራ እንደምትወጣ፣ ቀን ሲመጣ ቀኑ እንደሚገልጣት፣ እንደዚሁ እግዚአብሔር የቀጠረው ያንተ ቀን መጥቷልና በኢየሱስ ስም ሰብረህ ወጥተሃል። ሰብረህ ወጥተሃል። ብዙዎች ያፍራሉ፣ እጅ በአፍ ይጭናሉ። ሰብረህ ወጥተሃል ይልሃል የሰማይ አምላክ እግዚአብሔር። በዙሪያ ያሉ ወዳጅ የሚመስሉ ግን ወዳጅ ያልሆኑ፣ ፊታቸው ላይ ጭንብል ያጠለቁ፣ ያንተ ውድቀት የሚያስደስታቸው፣ 24 ሰዓት አንድ የሆነ ነገር ሲያጋጩ የሟርትና የእርግማን ቃል የሚናገሩብህ እነሱ ያፍራሉ ይላል እግዚአብሔር። ትለመልማለህ፣ ትባረካለህ፣ ከፍ ትላለህ፣ በነገር ሁሉ ጠርምሰህ ትወጣለህ። እግዚአብሔር ካንተ ጋር ነው፣ እንደ ኃያል እንደ ጨካኝ። In Jesus mighty name ተፈጸመ። ቃሌን አከብራለሁ፣ ቃሌን አከብራለሁ፣ ቃሌን አከብራለሁ፣ ቃሌን አከብራለሁ። 7 ሰዓት ተኩል ሆናል። በ30 ደቂቃ ውስጥ እኔ የምፈልገውን ያህል ሰው ቢገባ የእግዚአብሔር ነገር ይቀጥል ነበረ። አሁን ግን ዘግቼ እወጣለሁ። ምሽት ላይ 4 ሰዓት ላይ ማታ በኢትዮጵያ ሰዓት አቆጣጠር ምሽት 4 ሰዓት ላይ፣ የእውነቴን ነው የምነግራችሁ። ነፃ መውጣት የምትፈልጉ ሰዎች፣ የታሰራችሁ ሰዎች፣ በእስራት ውስጥ ቀንበር የከበደባችሁ ሰዎች ይሄንን ቪዲዮ ለሰዎች share በማድረግ ሰዎች ጋር ደውላችሁም ቢሆን ዋጋ ከፍላችሁ ማታ 4 ሰዓት ላይ እንድትቀጥሯቸውና ምሽት ላይ የእግዚአብሔር ማዳን እንዲሆን፣ ማምለጥ እንዲሆን፣ ብዙ ሰዎች እንዲባረኩ ምሽት ላይ ወደ እናንተ እመጣለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሆን። 30 ደቂቃ ብያለሁ። 30 ደቂቃ ቃሌ ነው፣ ቃሌ ነው። ማታ 4 ሰዓት እመጣለሁ። ትላንትና ማስታወቂያ ተናግሬ ነበር። ለ5 ሰዓት morning ገብቼ ነበር። ኔትወርክ 3G ሆነ፣ አቋርጬ ወጣሁኝ። ስለዚህ ይህን ድምፅ የምትሰሙ እህት ወንድሞቼ፣ በተለያየ የምድር ጫፍ ያላችሁ ቤተሰቦቻችሁን ጓደኞቻችሁን invite አድርጉ። ምሽት ላይ 4 ሰዓት ላይ ጠብቃችኋለሁ። የምናገርበት ሐሳብ መለኮታዊ ፈውስ በሚል ነው። እግዚአብሔር መለኮታዊ ፈውስን ያደርጋል። Wisdom ነው የምነግራችሁ። ያ መገለጥ፣ ያ understanding ወደ እናንተ ሲመጣ ለዘመናት እናንተን ተብትቦ የያዘ ቀንበር ከእናንተ ላይ ይሰበራል። ሚስጥሩ ስላልበራላችሁ አሁን በቀንበር ውስጥ ያላችሁት፣ ሚስጥሩ ስላልተገለጠላችሁ ነው አሁን በስራት ውስጥ ያላችሁት። ያቺን key፣ ያቺን ሚስጥር ነግራችኋለሁ። እግዚአብሔር ከቃሉ ውጪ ስለሌለ ከቃሉ ጋር ከተላለፍክ የእግዚአብሔር ዘላለማዊ ሐሳብም ያልፋል።
ፈውስ ያልፋል፣ በረከት ያልፋል፣ ሞገስ፣ ጤና፣ ከፍታ፣ blessing ያልፈሃል። ስለዚህ የእግዚአብሔር ቃል ላይ በቂ የሆነ understanding ያስፈልጋል፣ መገለጡ ያስፈልጋል። በእውቀት መሆን ስላለበት ማለት ነው። እኔ ይኸው እንደ እግዚአብሔር ቃል አዘጋጅቼ ቃል እናንተ ለማስተማር፣ እናንተ ለማገልገል፣ ደግሞ ልጸልይላችሁ ነው በዚህ ያለሁት። የምፈልገውን ያህል ሰው ስላላገኘሁኝ I'm sorry፣ ዘግቼ ለመውጣት ተገድጃለሁ። ምሽት ላይ 4 ሰዓት ላይ ወደ እናንተ እመጣለሁ። እስከዛ ድረስ ጥያቄ ያላችሁ ሰዎች፣ እኔን የምትፈልጉ ሰዎች፣ ከኔ ጋር communicate ማድረግ የምትፈልጉ ሰዎች ካላችሁ በውስጥ መስመር inbox አድርጉልኝ። ያ ብቻ ሳይሆን አሁንም ለእናንተ እድል opportunity ውን እየሰጠኋችሁ ነው። በቤተሰብ መካከል curse ካለ፣ ጥያቄ ካለ፣ በቤተሰብ መካከል ሸክም ካለ፣ document ካለ፣ ትላንትና አንድ እህት፣ do you remember last 2 weeks አንድ ነገር እየተናገርኩ ነበር። በ21 ቀን ውስጥ ስልካችሁ ላይ ይደወላል፣ የምስራች ትሰማላችሁ፣ document ኣችሁ እጃችሁ ይገባል እያልኩ ነገር ነበረ። ትላንትና ደውላታለሁ። በኋላ ደውላልኝ በሚገርም ሁኔታ ተስፋ የቆረጠችበት document ተደውሎላት ነይና አሊያም ቤተሰብ ልከሽ document ሽን ውሰጂ ተብላለች። ትላንትና ይህን testimony ሰምቻለሁ። ብዙ ሰዎች የመኖሪያ ፈቃድ እጃቸው የገባል፣ የስራ በር የተከፈተላቸው አሉ። Okay፣ አሁንም እኔ እንደ እግዚአብሔር ነቢይ የማስተላልፈው መልእክት ይሄ ነው። ለምሳሌ የተወሰኑ ሰዎችን ሸክም ተሸክሜ ጾም ጸሎት የገባሁላቸው ሰዎች አሉ። ጉዳያቸውን ሰምቼ serious ስለሆነ የእነሱን ሸክም መሸከም ስላለብኝ፣ እንደ መንፈሳዊ አባት በእነሱ ጉዳይ መጸለይ ስላለብኝ ከአሜሪካ፣ ከእስራኤል ሀገርና ከአውሮፓ የተቀበልኳቸው ሰዎች አሉ። ሸክም ነው የምነግራችሁ። የቤተሰብ ፎቶ፣ document፣ የበሽታ የሆስፒታል ማስረጃ ምናምን ምናምን ተልኮልኝ ሰብሬያለሁ። Curse ስለሆነ ይሰበራል። ሰብሬያለሁ። ነፃ ወጥተዋል። ይሄ አዲሱ ዓመት በኢትዮጵያ calendar አቆጣጠር 2017 ሲመጣ በእነዚህ ሰዎች ህይወት ላይ የእግዚአብሔር መለኮታዊ ጉብኝት ብቻ ይሆናል በዘመናቸው። Okay፣ አሁንም በተለያየ ጥያቄና ሸክም ውስጥ ያላችሁ ሰዎች ካላችሁ በውስጥ መስመር በዋትሳፕ ወይንም በቫይበር ላይ document ኣችሁን፣ የቤተሰብ ፎቶ፣ እንዲሰበር የምትፈልጉት የትኛውም ነገር ካለ በውስጥ መስመር inbox አድርጉልኝ። የእናንተ secret የሆነ ጉዳይ እኔም ጋር secret ሆኖ ይቀጥላል። ለምን? መንፈሳዊ አባት ስለሆንኩ የእናንተን ምስጢር የመጠበቅ responsibility ስላለብኝ ማለት ነው። ስለዚህ document ኣችሁን ትልካላችሁ፣ እጃችሁን እጭናለሁ፣ እጸልያለሁ። አምላኬ እግዚአብሔር በዛ ላይ ያለውን curse ና cult አምላኬ እግዚአብሔር ይሰብረዋል። የብዙ ሰዎችን ቤት እግዚአብሔር ነፃ ያወጣል። ጤናቸው ነፃ ያወጣል። Financial breakthrough እግዚአብሔር ያደርጋል ማለት ነው። ስለዚህ ያንተ ፋይል፣ ያንተ document፣ ያንቺ ፋይል፣ ያንቺ document ለ Mister X ወይ ደግሞ ለሆነች እህት ተላልፎ አይሰጥም። ይሄ በጣም ነውርም ስለሆነ የእኔ personality ም ስላልሆነ እንደ መንፈሳዊ አባት ነገራችሁን secret አድርጌ ይዛለሁ። በተቸገራችሁበት በጨነቃችሁ ጉዳይ ላይ ብቻ እንደ መንፈሳዊ አባት እጸልያለሁ። እግዚአብሔር በዛ ድንቅና ተአምራትን ያደርጋል። የሰማይ አምላክ እግዚአብሔር ይባርካችሁ። ዘግይታችሁ ዩቲዩብ ላይ የምትገቡ እህት ወንድሞቼ፣ ለእናንተም ጭምር ስለሆነ ይሄ message ኡ ምናልባት አሁን በኢትዮጵያ ሰዓት አቆጣጠር ለ8:25 ጉዳይ ነው። ከምሽቱ 4 ሰዓት ነው ወደ እናንተ መጣው። እስከዛ ብዙ ሰዓት ስላላችሁ በነዛ ሰዓቶች አማካኝነት ተጠቅማችሁ ማታ በሚኖረን መንፈሳዊ መርሃ ግብር የበረከቱ ተካፋይ እንድትሆኑ እናንተና የእናንተን ጓደኞችና ቤተሰቦች invite በማድረግ አብራችሁን ከኔ ጋር ደግሞ የሰበራ ጸሎትን እንድትጸልዩ ሁላችሁንም በክርስቶስ ኢየሱስ ፍቅር invite አደርጋችኋለሁ። አምላኬ እግዚአብሔር በነገር ሁሉ ይባርካችሁ። ለተወሰኑ በጣት ለሚቆጠሩ ግለሰቦች voice ልኬ ነበረ በዋትሳፕ ላይ። Voice ኡን ሰምተው ያልመለሱልኝ ሰዎች አሉ። ሰምተው Prophet ጆሲ አይዞ በርታ ከጎን እንሆናለን ያሉኝ ሰዎች አሉ። ሰምተው ደግሞ action የወሰዱ አንድ እናት አለች። ይቺ ደግሞ እናት የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ አውስትራሊያ ምድር የምትኖር እናት ናት። ይቺን እናት እንድትባርኩልኝ እፈልጋለሁ። Okay, because ዛሬ እሮብ ነው። Last ምን አልኳችሁ? ከፊታችን ያለው ሳምንት ያኛው ሳምንት እስኪመጣ ድረስ በምትችሉት ሁሉ አቅም ዘር በመዝራት አብራችሁን ከጎኔ እንድትቆሙና at least office ኡን ከጀመርን በኋላ እዛ office ላይ ሰዎች እየመጡ የበረከቱ ተካፋይ እንዲሆኑ ካደረግን በኋላ ጎን ለጎን ደግሞ የ church ተከላ ፕሮግራም እናካሄዳለን ብዬ ማስታወቂያ ተናግሬ ነበረ።
በዛ ጉዳይ ላይ ሁላችሁም ጆሮ ዳባ ነው ያላችሁት። ማንም ሰው የመለሰልኝ የለም። Even እንኳን አይዞ Prophet ጆሲ እንጸልይልሃለን ያላችሁኝም ሰዎች የላችሁም። ያንን ነገር ተመልክቼ በጣት ለሚቆጠሩ ሰዎች voice ልኬያለሁ። ይሄ ለመጀመሪያ ጊዜ ወይ ለሁለተኛ ጊዜ ሊሆን ይችላል። እኔ እንደዚህ አድርጌ አላቅም። Voice ልኬያለሁ። ያንን voice ሰምቶ ከፍተውት አይተውት ምንም አይነት react ያላረጉ ሰዎች አሉ። ጸጥ ዝም ጭጭ ያሉ ሰዎች አሉ። ጃኔት በጣም የምወዳት እህቴ አይዞ Prophet ጆሲ በርታ ከጎንህ ነኝ ብላኛለች። አሜሪካ ካሊፎርኒያ ትንሱ፣ ሁል ጊዜ ስሟን ጠራለሁ። በጣም የተወደደች እህቴ ናት። እሷ ደውላልኛለች። አይዞ Prophet ጆሲ ከጎንህ ነኝ በርታ ብላኛለች። ከአውስትራሊያ አገር የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ፣ ተመልከቱ፣ ኦርቶዶክስ ናት፣ እናት ናት። እጅግ በጣም surprise ስላደረገኝ ነው። በእግዚአብሔር መንግስት ላይ አልጠየቅኳትም። ዘርዘርታ receipt ኡን ልካ፣ okay። ከዛ በኋላ ደወልኩላት። እየተንቀጠቀጠች ነው even ያወራች። አንተ ትልቅ የእግዚአብሔር ሰው ነህ፣ እኔ ጋር እንዴት ደወልክ? ማውራት አቃተኝ፣ ምን እንኳን እንደምል አላውቅም፣ nervous ሆኛለሁ አለች። Okay፣ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ እናት፣ አምላኬ እግዚአብሔር እንደ ባለጠግነቱ መጠን የሚያስፈልጋትን ሁሉ በክርስቶስ ኢየሱስ ስም ይሙላባት። የድንግል ማርያም ልጅ የናዝሬቱ ኢየሱስ አማኑኤል መድኃኔ ዓለም በሚያስፈልጋት ሁሉ ጉዳይ ላይ ጣልቃ ይግባላት። በእሷና በዘሮቿ ላይ ያለ የትኛውም generational curse ካለ በክርስቶስ ኢየሱስ ስም የመለኮት እሳት ይብላው። እግዚአብሔር የተንከራተተችበትን ያለቀሰችበትን ያንን የጨለማ ዘመን እግዚአብሔር በካሳ ወደ እሷ በመምጣት እስከ ዛሬ ፈልጋ ያጣችው ነገር አሳዶ እንዲያገኛትና እግዚአብሔር በቤቷ ሰላምና እረፍትን እንዲያደርግ፣ ከሁሉ በላይ የልቦና ዓይኗ በርቶ ወደ እግዚአብሔር መንግስት እንድትጨመርና ከእኛ ጋር የቅዱሳን ህብረት ተካፋይ እንድትሆን እግዚአብሔር ቀኝ እጇን ይዞ እንዲመራት በክርስቶስ ኢየሱስ ስም ጸለይኩኝ። ቅዱሳን መላእክቶች በእሷ ጉዳይ ላይ ጣልቃ ይግቡ። እግዚአብሔር አምላክ በነገር ሁሉ ይባርካት። ዘሮቿ ይባረኩ፣ ቤቷ ይባረክ፣ ትዳሯ ይባረክ፣ ልጆቿ ይባረኩ፣ የልጅ ልጆቿ ይባረኩ። እግዚአብሔር እድሜ ጠግባ፣ እድሜ ጠግባ እንደ ቀደሙ አባቶቼ የምታንቀላፋበትን ጸጋ በኢየሱስ ስም ይጨምርላት። ዘሯ የተባረከ ይሁን። In Jesus' mighty name። ይህን ቪዲዮ ስለምታየውም ጭምር ነው ይህን የምናገረው። ጌታ ኢየሱስ ይባርክሽ እህቴ፣ ወድሻለሁ። እግዚአብሔር ዘመንሽን ያለምልመው። አንቺ ብሩክ ሴት ነሽ። ከምንጭሽ የተባረክሽ ሴት ነሽ። ኦርቶዶክሳውያን በጣም ጨዋዎች፣ እግዚአብሔርን የሚወዱ፣ እግዚአብሔርን የሚያከብሩ፣ እግዚአብሔርን የሚፈሩ፣ እግዚአብሔርን የማይዳፈሩ፣ ለመንፈሳዊ አባቶቻቸው ትልቅ ክብር ያላቸው ናቸው ምዕመኖቻቸው። እኛ ጓዳ እኛ ቤት ስትመጡ አንድ prophet ከምዕመኑ ጋር ምናልባት ክለብ አንድ ላይ ሊገባ ይችላል። አንድ prophet ምናልባት ከአንድ ምዕመኑ ጋር አብሮ ጫት ሊቅም ሺሻ ሊያጨስ ይችላል። Okay። ስለዚህ prophet ኡ እንደ prophet ክብር የለው። ያቺ ምዕመን ያንን የእሱን ደካማ ጎን ወስዳ በህዝብ መካከል ትበትናለች። Respect የሚባል ነገር የለም። ማድረጉ ጤናማ ነው እያልኩ አይደለም፣ ደግሞ እንዳታንሻፍፉ ቋንቋዬን። ኦርቶዶክሳውያን እጅግ በጣም የተወደዱ የተባረኩ ናቸው። ለዚች ቀደምትና አንጋፋ ቤተክርስቲያን ትልቅ ክብር አለኝ። ክብሬን አድናቆቴን መግለጥ እፈልጋለሁ። ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘላለም ትኑር። ድንቅ ቤተክርስቲያን፣ ክርስቶስን ይዛ የመጣች፣ ለእኛ አስረክባ የሰጠች፣ በኢትዮጵያ ምድር ለመጀመሪያ ጊዜ ወንጌልን ያስገባች፣ ታላላቅ የወንጌል አርበኞችን አምጣ የወለደች እነ አባ ሰላማን የመሰሉ ትላልቅ ዶግማ ቀኖና ያላት ቤተክርስቲያን፣ ቀደምት ፊደልን የቀረጸች፣ አገር እንደ አገር ህልውናው ተጠብቆ እንዲቀጥል ታላቅ ዋጋ የከፈለች ቤተክርስቲያን ናት የኦርቶዶክስ ተዋሕዶ ቤተክርስቲያን። እግዚአብሔር ለዘላለም ይችን ቤተክርስቲያን ይጠብቅ። እግዚአብሔር ለዘላለም ይችን ቤተክርስቲያን በደሙ ቀጥሮ ይጠብቅ። ኦርቶዶክሳውያን እወዳችኋለሁ፣ አከብራችኋለሁ። ለእናንተ ትልቅ ክብር አለኝ። ህመማችሁ ያመኛል፣ ደስታችሁ ደስ ያሰኘኛል።
ከፍታችሁና ክብራችሁ ከፍታዬና ክብሬ ነው። In Jesus' mighty name። ኦርቶዶክስ ወርቅ ቤተ ክርስቲያን ናት። ወርቅ እንደ አልማዝ በብዙ እሳት ተፈትና ያለፈች፣ በብዙ መከራ ተፈትና አልፋ የቆመች ቤተ ክርስቲያን ናት። ለብዙ ቤተ ክርስቲያን፣ ለብዙ ቤተ እምነቶች ሞዴልና ምሳሌ መሆን የምትችል ቤተ ክርስቲያን ናት። ሊቃውንቶች፣ ጠቢባን፣ ምሁሮች፣ ሊቆች የተሰበሰቡባት ቤተ ክርስቲያን ናት። እግዚአብሔር ለዘላለም ይችን ቤተ ክርስቲያን ይጠብቅ፣ በደሙ ይሸፍናት። ክብሩ፣ እሳቱ፣ መንፈሱ፣ ኃይሉ ለዘላለም በእሷ ላይ ይቀመጥ። አይኖቻቸው የበሩ ታላላቅ revival ን በኢትዮጵያ ምድር ላይ የሚያስነሱ giant ነቢያቶችን እግዚአብሔር ከዛች ቤተ ክርስቲያን ይቀስቅስ። ጩኸቴ ነው፣ ልመናዬ ነው፣ ለቅሶዬ ነው። ምን እናደርጋለን እዚህ? Genuine የሆነው ክርስቶስ እዛ ከተሰበከ፣ revival ከተነሳ፣ እመኑኝ ዘልዬ የመጀመሪያ ጊዜ ምገባው የመጀመሪያው ሰው እኔ ነኝ። ክርስቶስ መወራት ሲጀምር ደብሯ ላይ በኃይል revival ሲነሳ፣ ክርስቶስን የሚጋርድ የትኛውም ጣዖታ ጣዖት ሁሉ ተጠርጎ ሲወጣ፣ ምናልባት የመጀመሪያው ሰው በዛ ቦታ revival የሚያስነሳ ሰው ጠጋ ብሎ mic የሚይዝ ሰው እኔ ልሆን እችላለሁ። ምን አደርጋለሁ? እዚህ ምንም አልሰራም። ዘልዬ እገባለሁ። የእግዚአብሔር ክብር ባለበት፣ revival glory ው ባለበት ስፍራ ቆሜ አገለግላለሁ ህዝቤን፣ ወገኔን ማለት ነው። ጌታ ኢየሱስ ይባርካችሁ። ዘመናችሁ ሁሉ የተባረከ ይሁን። ስለዚህ ለእግዚአብሔር ያለን ምልከታና እይታ ጤናማ ይሁን። ለአገልጋዮች ያለን እይታና ምልከታ ጤናማ ይሁን። እግዚአብሔርን እንደ እግዚአብሔርነቱ መጠን እንፍራው። እግዚአብሔር ይከበራል፣ እግዚአብሔር ይፈራል፣ እግዚአብሔር ይመለካል። እሱ ሉዓላዊ አምላክ ነው። እሱ አስፈሪ አምላክ ነው። እሱ ሁሉን የሚገዛ መለኮት ነው፣ እሳት ነው። Glory ውን ማየት ያስፈልጋል። ለእግዚአብሔር ክብር ልንሰጠው ይገባል። እግዚአብሔርን እየፈራን እየተንቀጠቀጥን ልናመልከው ይገባል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። እንዳትለምዱት። እግዚአብሔር ትልቅ ነው፣ ማንንም አይንቅም። እግዚአብሔር ምሕረቱ ብዙ ነው፣ ደግሞም የሚባላ እሳትም ጭምር ነው። ስለዚህ ምሕረቱን ብቻ ሳይሆን እሳቱ ነው የሚዩት። ጎን ለጎን fair balance ይሆናል ህይወታችሁ። እግዚአብሔር አይቀልባችሁም። Okay፣ church ሄደሽ አጭር ቀሚስ ለብሰሽ መስቲካ እያላመሽ እግርሽን አጣምረሽ የእግዚአብሔር ቃል በ pulpit ላይ በስልጣን ሲሰበክ አይቀልብሽም። እሳቱን ማየት ጥሩ ነው። Glory ውን ማየት ጥሩ ነው። ለእግዚአብሔር የሚሰጠውን ያንን ክብር ለእግዚአብሔር መስጠት ተገቢ ነው። Okay፣ ቤተክርስቲያን ገብቶ ዛሬ ወጣቱ በመድረክ ላይ አባቶች ታላላቅ የምስራች ወንጌል እየሰበኩ ቁጭ ብሎ ቲክቶክ ያያሉ። በጣም ብዙ ጉድ አይተናል። ቲክቶክ ነው የሚያዩት፣ ወይ ደግሞ ከ somebody ጋር chat ያደርጋል፣ chat ያደርጋል። ቤተክርስቲያን በእንደዚህ አይነት እርኩሰትና አመፅ ተሞልታለች። በዚህ አመፀኛና እግዚአብሔርን በማይፈራ ትውልድ መካከል የእግዚአብሔር የሆነውን ነገር ይዞ ጸንቶ መቆም ደግሞ ትልቅ ጥበብ ነው። እግዚአብሔር ይሄን እንዲያበዛላችሁ ጸልያለሁ። ስለዚህ ስመጣ ምሽት ላይ የምመጣው በዚህ መንፈስ ነው፣ በዚህ glory ነው የምመጣው። ብዙ ሰዎችን invite አድርጉ ምለው ዝም ብዬ እኔ እኮ አሁን ነድጄ ነው የመጣው፣ ተቃጥዬ ነው የመጣው። እግዚአብሔር አይቀልብኝም። መንፈስ ቅዱስ በእኔ ህይወት አይለመድም። ሃሌሉያ። ጂና ሀራባሺ ለሀዲካ ማሴክራ ሀዳባያ አለምደውም። የእግዚአብሔር መንፈስ፣ መንፈስ ቅዱስ አይለመድም። እሱ መለኮት ነው። እሱ ሉዓላዊ አምላክ ነው። መንፈስ ቅዱስ በዚህ spirit ተሞልቼ ነው ያለሁትኝ። በቀን አንድ ጊዜ እየበላሁ ነው። ትላንት አይታችኋል። ቲክቶክ ላይ ገብቼ አዝመራ ሽሮ ያችን ፍርፍር ስበላ በዛ መንፈስ ውስጥ ነው ያለሁትኝ። In Jesus' mighty name። ዛሬም በእግዚአብሔር ሕልውና ውስጥ ነው ያለሁት። የምጾመውም የምጮኸውም የማገለግለውም እናንተን ነው። ለእናንተ ጥቅም ነው፣ ለቤተ ክርስቲያን ጥቅም ነው፣ ለትውልዱ በረከት ለመሆን ነው። ሌላ ምንም ትርፍ የለንም። ክብር ለመንፈስ ቅዱስ ይሁን። ጠብቃችኋለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ዩቲዩብ ላይ ሆናችሁ ይሄን ቪዲዮ የምትከታተሉ የተወደዳችሁ ኤርትራውያንና ኢትዮጵያውያን፣ በተለይ ደግሞ voice የላኩላችሁ ሰዎች፣ voice ኡን የሰማችሁ ሰዎች ተዉት ሌላውን ነገር። ነገር ግን ብትችሉ ተንበርከኩና ለ Prophet ጆሲ ጸልዩለት። እግዚአብሔር እንዲረዳን፣ እግዚአብሔር እንዲያግዘን፣ እግዚአብሔር በውስጣችን የተጸነሰው ጽንስ ጤናማ ሆኖ እንዲወለድ፣ ጤናማ ሆኖ እንዲወለድ። እኔ ብዙ ጊዜ ደግሜ ደጋግሜ ተናግሬያለሁ። I have a lot of opportunity, okay። ያ ህሊና ያም አእምሮ ስለሌለኝ እንጂ ማተሚያ ቤት ያላቸው ብዙ ጓደኞች አሉኝ። ቲሸርቴን አሳትሜ ዘይቱን ገዝቼ ከመርካቶ መቸብቸብ መሸጥ እችላለሁ። ከሚነግዱ፣ ከሚሸጡ፣ ከሚሸቅጡ ወገን አይደለሁም።
Guest house መክፈት በጣም easy ነው። የጸሎት ቤት ብዬ ሰዎችን invite ባደርግ፣ ስለ ፈውስ ጸልያለሁ ክፈሉ ብል፣ 10,000 አይደለም 15,000 ክፈሉ ብል በግለሰብ ደረጃ ሰው ይከፍላል። ያ አይደለውም። Prophet ጆሲ የተደረገልኝን አውቃለሁ። ትላንትናዬን አልረሳም። እግዚአብሔር ከየት እንዳነሳኝ ጠንቅቄ የማውቅ ሰው ነኝ። እግዚአብሔር የሰጠኝን በነፃ እየሰጠው ስለሆነ ሸክሜ ከገባችሁ፣ የኔ ጩኸት በእናንተ ልብ ክብደት ካገኘ፣ ለምጮኸው ጩኸት ጆሮአችሁ ከተከፈተ፣ ሸክሜን መጋራት የምትችሉ ሰዎች ብቻ አብራችሁኝ ከኔ ጋር በእግዚአብሔር መሰዊያ ላይ እንድትጮውና እንድትጸልዩ በጌታ ፍቅር እጠይቃለሁ። አይደለውም። ቲሸርት ከሚሸጥ፣ ጨው ከሚሸጥ የዘይት ነጋዴ ጋር ህብረት የማረግ ሰው አይደለሁም። ይሄ የኔ አቋም ነው። አይደለውም፣ ለዘላለምም አልሆንም። የራሴ color፣ የራሴ አቋም፣ የራሴ አሰራር፣ የራሴ አገልግሎት፣ የራሴ ጥሪ ያለኝ ሰው ነኝ። በቂ ነው እሱ። In Jesus' mighty name። ዘመናችሁ የተባረከ ይሁን። ምሽት ላይ ጠብቃችኋለሁ። በኢትዮጵያ ሰዓት አቆጣጠር 4 ሰዓት እንገናኝ። የእግዚአብሔር እሳት በሙላት ይነዳል። የታመሙ ሰዎችን አምጡ። ማታ ፈቅድላችኋለሁ። Video call መደወል ትችላላችሁ። ከታመመ ሰው ጋር እኔን አይን ላይን አገናኙ። ምንም በሽታ ይሁን ያ ሰው ካልተፈወሰ እኔ እንደ ሐሰተኛ ነቢይ ልከሰስ። እግዚአብሔር ተአምራትን ያደርጋል። እምነት ላላቸው ሰዎች እኔ እንድጸልይ በተለይ ከኢትዮጵያ ውጭ ያላችሁ ሰዎች በዋትሳፕ ላይ video call በመደወል አልጋ ላይ የተኙ ሰዎችን በየትኛውም የበሽታ ስርዓት የታሰሩ ይሁኑ፣ እኔ አይመለከተኝም ስለ በሽታው። እኔ የማውቀው የኔ አምላክ አዳኝና ፈዋሽ እንደሆነ ብቻ ነው እኔ የማውቀው። ስለዚህ እነዛን ሰዎች communicate አድርጉኝ በ video call። ማታ ስገባ ቲክቶክ ላይም ፌስቡክ ላይም ስልክ ቁጥር አስቀምጣለሁ። ማታ ስልካችሁን አስተናግዳለሁ። እግዚአብሔር ታላቅና እንግዳ ነገር ያደርጋል። እናንተ የተወደዳችሁ ብሩካን ናችሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዘመናችሁ የተባረከ ይሁን። ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire ቤተ ክርስቲያን። ሻሎም፣ bye bye።